ዒሳ ተወርቶ አያውቅም። ስለ ነቢዩ መሐመድ ብቻ ነው የሚወራው። ዒሳ ቁርአን ውስጥ ብቻ እንዳለና ያለፈ ነቢይ እንደሆነ ነው የምናውቀው እንጂ ዒሳ ኑር እንደሆነ፣ ዒሳ ብርሃን እንደሆነ፣ ዒሳ ህይወት እንደሆነ።
በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ 12ቱ ደቀ መዛሙርቶች ብርሃን ተብለዋል። 12ቱ ደቀ መዛሙርቶች ብርሃን ስለተባሉ ፈጣሪ ናቸው ብለሽ ልታመልኪያቸው ነው? መጽሐፍ ቅዱስ ላይ ኢየሱስ ብቻም ሳይሆን የኢየሱስ 12ቱ ደቀ መዛሙርቶች ብርሃን ተብለዋል። ብርሃን ስለተባሉ ፈጣሪ ናቸው ማለት አይደለም። በሱረቱል ማዒዳ 46 ላይ አምላካችን አላሁ ሱብሃነሁ ወተዓላ እንደዚህ ይላል፣ በፈለጎቻቸውም በነቢያቶቹ ፈለግ ላይ የመርየም ልጅ ኢሳን ከተውራትን በስተፊቱ ያለውን አረጋጋጭ ሲሆን አስከተልን፣ ኢንጂልንም በውስጡ ቀጥታና ብርሃን ያለበት በስተፊቱ ያለችውን ተውራትንም የሚያረጋግጥ ለጥቁቆች መሪና ገሳጭ ሲሆን ሰጠን ይላል አምላካችን አላሁ ሱብሃነሁ ወተዓላ በተከበረ ቃሉ ቁርአን ላይ ኢየሱስ ክርስቶስን የመርየምን ልጅ ብርሃን እንደሰጠው ተቀምጧል። ይቺ ጴንጤ ወገናችን በእስልምና ኢየሱስ ብርሃን አልተባለም እያለች እየዋሸች ነው። በሚያስቅ መልኩ የፕሮቴስታንት ፓስተሮች ከየሽንኩርቱ ከየከሰል ጉሊቱ የሚያነሷቸው ሴቶች አስቤዛ ስለተሰጣቸው ብቻ አደባባይ ላይ እየወጡ በእስልምና ላይ እየቀጠፉ ነው። ወገናችን አንቺ ትልቅ ሴት ነሽ። እንግዲህ አስቤዛ ስላሟላለሽ ፓስተሩ በእስልምና ላይ መቅጠፍ ይሄ አሳፋሪ ነው። ትልቅ ሰው ነሽ። እድሜሽን አጣጥመሽ እዛው ተሰትረሽ የሚሰጥሽን ዘይትና ጤፍ አጣጥመሽ በልተሽ ብትሞች ይሻልሻል። በዚህ እድሜሽ እየወጣሽ አትዋሺ። ቁርአንን ለሚያውቅ ሰው አምላካችን አላሁ ሱብሃነሁ ወተዓላ የሚልካቸው ነቢያቶች የሚያስነሳቸው ነቢያቶች ብርሃንን ለህዝብ እንዳደረሱ ይናገራል። ለምሳሌ በሱረቱል አሕዛብ ቁጥር 46 ላይ ወደ አላህም በፈቃዱ ጠሪ አብሪ ብርሃንንም አድርገን ላክን ይላል። ስለዚህ ነቢያቶች ከአላህ ዘንድ ሲላኩ ለህዝብ ብርሃን ናቸው። ክርስቶስ ኢየሱስ የድንግል ማርያም ልጅ በዘመኑ ለህዝብ ብርሃን ነበረ። ብርሃን ነው ብሎ ማለት ፈጣሪ ነው ማለት አይደለም። በቁርአንም ሆነ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ብርሃን ቢባልም ከኢየሱስ በላይ ብርሃን የተባሉ አሉ። ለምሳሌ ዮሐንስ 14:12 ላይ ኢየሱስ ክርስቶስ የራሱን ደቀ መዛሙርቶች ከሱ የበለጠ እንደሚሰሩ ነግሯቸዋል። ኢየሱስ ብርሃን ከተባለ የኢየሱስ ደቀ መዛሙርቶች ከኢየሱስ የበለጠ ብርሃን ናቸው ማለት ነው። ስለዚህ ፈጣሪ ናቸው ብለሽ እንዳታመልኪያቸው። የሰው ልጅ ብርሃን ይሆናል በአምላክ ፈቃድ። ኢየሱስ ክርስቶስን እንወደዋለን። ኢየሱስ እውነተኛ ነው። ነገር ግን የሚመለክ ፈጣሪ አይደለም።
ጠዋት ካልበደልክ ከሰዓት በኋላ ከበደልክ ብትሞት ወደ ገሃነም እንደምትገባ ነው የምታስበው። ስለዚህ በሰቀቀን ነው የምትኖረው።
ሁላችሁም እንደምታውቁትና እንደ መጽሐፍ ቅዱስ ግልጽ አስተምሮ የሰው ልጅ ገነት የሚገባው በእምነትና በስራ ነው። መጽሐፍ ቅዱስ አስጠንቅቆ የሚናገረው ምንድን ነው? የሰው ልጅ ገነት የሚገባው በስራ ነው፣ ስራ ከሌላችሁ ገነትን አትገቧትም ብሏል። ነገር ግን በጴንጤ ይህ የተካደ ነው። ከመጽሐፍ ቅዱስ በተቃራኒ ነው የሚኬደው። መጽሐፍ ቅዱስን በሉት እስልምና የሰው ልጅ በእምነትና በስራ እንደሚድን ነው የሚያስተምረው። ነገር ግን በስላሴ doctrine እምነት፣ በጴንጤ እምነት የሰው ልጅ ካለ ስራ ገነት ይገባል በሚል እስልምናንም መጽሐፍ ቅዱስንም በተቃራኒ ነው የሚሄደው። እንግዲህ ጴንጤዎች ምንድን ነው የሚሉት? ኢየሱስ ስለታረደ፣ የኢየሱስ ደም ስለፈሰሰ ጧትም ወንጀል ብንሰራ ከሰዓትም ወንጀል ብንሰራ ቀጥታ ገነትን እንገባለን ይላሉ። ይህ ስህተት ነው። ጠዋትም ወንጀል ሰራችሁ፣ ከሰዓትም ወንጀል ሰራችሁ፣ ለሰራችሁት ወንጀል ተጸጽታችሁ ንስሐ መግባት አለባችሁ። እንደ መጽሐፍ ቅዱስና እንደ እስልምና አስተምሮ ንስሐ ሳትገቡ ገነትን አታገኟትም። ኢየሱስ ታርዶልኛል የሚባል ይሄ የጣዖት እምነት እሳቤ ነው። የሰው ልጅ ሚድነው በስራውና በእምነቱ ነው እንጂ ኢየሱስን ስለገደልኩኝ፣ የኢየሱስ ደም ስላፈሰስኩኝ፣ ጠዋትም ወንጀል ሰራሁ ማታም ወንጀል ሰራሁኝ ቀጥታ ገነት እገባለሁኝ በጴንጤ እምነት ብለሽ ከሆነ ተሳስተሻል ወገናችን። ኢየሱስ ለአንቺ ገነት እንድትገቢ አይደለም የሞተው። ሲጀመር ኢየሱስን የገደለው ሰይጣን ነው። እንደ ሞቷል እንኳ ካልን ማለት ነው። ሰይጣን ይዋረድ ዘንድ ደግሞ አምላክ ኢየሱስን ወደ ሰማይ ወስዶታል። አምላክ ከሰይጣን ስለሚበልጥ ሰይጣንን አዋርዶታል። ክርስቶስ አልሞተም። Okay። ስለዚህ የሌለ ነገር አታውሪ። ያ ፓስተሩ ሸውዶሻል። ሌላውና ሳረሳው የምነግራችሁ በስላሴ doctrine እምነት አንድ ክርስቲያን የሆነ ሰው ስህተት ሰርቶ ገሃነም ከገባ በዛው ገሃነም ይቀራል እንጂ መውጣት አይችልም። በነገራችን ላይ ነገር ግን በእስልምና እንደዚያ የሚባል ነገር የለም። አንድ ሰው ስህተት ቢሰራ ከስህተቱ ንስሐ ሳይገባ ቢሞት ገሃነም እንኳ ቢገባ ከገሃነም ይወጣል። ምክንያቱም መልካም ስራዎቹ ከመጥፎ ስራዎቹ ጋር ተመዝነው በመልካም ስራው ከገሃነም ይወጣል። ከገሃነም የሚወጡ አማኞች አሉ በእስልምና። ነገር ግን በስላሴ doctrine እምነት even አማኝ ሆነህ ገሃነም ከገባህ ገባህ ነው፣ መቼም አትወጣም።
ልክ ሰይጣን ለዘላለም ገሃነም እንደሚጣለው ከሰይጣን ጋር ለዘላለም ገሃነም ትጣላለችሁ በስላሴ doctrine። ነገር ግን በእስልምና የሰው ልጅ ጧት አጥፍቶ ከሰዓት መልካም ቢሰራ ወይም ጧት መልካም ሰርቶ ከሰዓት መጥፎ ቢሰራ እና ገሃነም ቢገባ፣ ነገር ግን መልካም ስራዎቹን አምላካችን አላሁ ሱብሃነሁ ወተዓላ አይረሳም። መልካም ስራዎቹና ስህተቶቹ ተመዝነው በመልካም ስራዎቹ ከገሃነም ይወጣሉ። አንቺ ግን የዘላለም ገሃነም ነው የምትገቢው። ያሳዝናል።